በደህንነት መስሪያ ቤት ውስጥ ምንም አይነት ህገወጥ የምርመራ አደረጃጀት እንዳልነበረም የቀድሞ የደህንነት ቢሮ ምክትል ዳይሬክተር አቶ ያሬድ ዘሪሁን ለፍርድ ቤት ገለጹ። ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን በሀገር ደህንነትና በሽብር ወንጀል ተከሰው በፍርድ ቤት ቀርበው ከሳሽ አቃቢ ሕግ ከቀድሞ የመረጃና ደህንነት አባላት ተከሳሽና የተከሳሽ ጠበቆች የተከራከሩት የፍርድ ቤት ውሎም ወደ እናንተ እናደርሳለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። የቀድሞ የብሔራዊ መረጃና ደህንነት ቢሮ ምክትል ዳይሬክተር አቶ ያሬድ ዘሪሁን በስራ ላይ በነበሩበት ጊዜያቶች በደህንነት መስሪያ ቤት ውስጥ ምንም አይነት ህገወጥ የምርመራ አደረጃጀት እንዳልተፈጠረ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ገልጿል። በሰብአዊ መብት ጥሰት በተከሰሱት የቀድሞ የብሔራዊ መረጃ ደህንነት ቢሮ ዳይሬክተር በነበሩት በአቶ ጌታቸው አሰፋ መዝገብ የተካተቱት ሁለተኛ ተከሳሽ አቶ ያሬድ ዘሪሁን የመከላከያ ማስረጃ ለመስማት ለተሰየመው ችሎት ምንም ወንጀል አለመስራታቸውን ገልጸው የተከሳሽነት ቃላቸውን አስመዝግበዋል። አቶ ያሬድ በአዋጅ 804/2005 መሰረት የመረጃ ደህንነት ቢሮ ስልጣንና ተግባር በግልጽ መቀመጡን አብራርተዋል። በተቋሙ በመዋቅር የተደራጁ 8 ዋና መምሪያ እንደነበሩ የገለጹት አቶ ያሬድ ከነዚህ ውስጥ የጥበቃ ዋና መምሪያ፣ ደህንነት ጉዳዮች ዋና መምሪያ፣ የሰራተኞች ዋና መምሪያ፣ የስልጠና ዋና መምሪያ፣ የውስጥ ደህንነት ዋና መምሪያ እንደሚገኝ ተናግረዋል። እሳቸውን ጨምሮ ሌሎችም በውስጥ ደህንነት መምሪያ የሚሰሩ አባላት መታሰራቸውንም ገልጿል። በተለይም በተቋሙ ህጋዊ መርህን የተከተለ የጸረ ሽብር፣ የጸረ ስለላ፣ የኢኮኖሚ ክትትል፣ የጥናት፣ የአስተዳደር ክትትል አስተባባሪ ኦፊሰር መምሪያዎች እንደነበሩ የገለጹት አቶ ያሬድ ከዚህ ውጪ ህገወጥ የምርመራ አደረጃጀት ሆነ የተመደበ ሰው እንዳልነበረም በሰጡት የተከሳሽነት ቃል አስመዝግበዋል። ከሌላው መስሪያ ቤት በተለየ መልኩ ችግር አለ ተብለው በአቃቤ ሕግ ክስ መግለጹ አግባብ እንዳልሆነም ህገወጥ አሰራር እንደሌለበትም ተናግሯል። በዋናነት የደህንነት መስሪያ ቤት መርህንና ሳይንሳዊ አሰራርን በተከተለ መልኩም የሚሰራ እንጂ አቃቤ ሕግ ባቀረበው መልኩ ህገወጥ አሰራር የለም ብሏል። አገሪቱ ከኃይለ ሥላሴ ስርዓት ጀምሮ ዓለም አቀፍ የመረጃ ደህንነት የስለላ አሰራር ተከትላም እየሰራች መሆኑን እየገለጹ ሲሆን የግርዶሽ አሰራር የመረጃ ስራ መርህ መሆኑንም ጠቅሰዋል። የተቋሙ ምስጢራዊ አሰራር ለሚቀርቡት ሰው ለቤተሰብም ቢሆን እንኳን የሚደበቅ ኃላፊነት ያለበት ስራ መሆኑን የጠቀሱት አቶ ያሬድ እያንዳንዱን ምስጢራዊ ስራም አንድ ክፍል ለአንዱ እንደማያሳውቅ እንዲሁም የአባል ስምና ቦታው ማህበራዊ ማንነቱ ሳይቀር መቀየር እንዳለበት አብራርተዋል። ለማሳያ አባል የቄስ ወይም ወያላ በረንዳ ዳሪ መስሎ በሚሰራው የሽፋን የደህንነት ስራ የስለላው አንድ አካል የተደረገ መሆኑን ጠቁመው ይህም አባላት ሲወጡ ሆነ ሲገቡ ትኩረት እንዳይስቡ እንዳይታወቁ የምናደርገው የሽፋን አሰራር ነው ሲሉት አቶ ያሬድ ለችሎቱ ገልጿል። በዚህ አገላለጽ ላይ ከሳሽ አቃቤ ሕግ ከተከሳሽነት ቃል ውጪ የደህንነት ተቋምን ምስጢራዊ አሰራርን በዝርዝር መግለጻቸው ተገቢ አይደለም፣ ሊፈቀድ አይገባም ሲል መቃወሚያም አሰምቷል። ጠበቃ ዮሴፍ ኪሮስ በበኩላቸው አቃቤ ሕግ እንደዚህ አይነት ወንጀል ፈጽሟቸዋል ብሎ ክስ ጽፎ ያወጣውን ጉዳይ ተከላከሉ በተባሉት በተከሳሽነት ቃላቸው የመስሪያ ቤቱን ተግባር መግለጻቸው የመከላከያቸው መሰረት መሆኑን ጠበቃው ገልጿል። መንግስት ስለ መስሪያ ቤቱ ጠቅሶ ሲከስ ምስጢር ያልተባለው እኛ ስናቀርብ ምስጢር የሚሆንበት አግባብ የለም፣ የመከላከያ ነጥቦችን የምናቀርበው እኛ ነን፣ አቃቤ ሕግ አይወስንልንም ሲሉ ጠበቃ ዮሴፍ ኪሮስ መልስ ሰጥቷል። የችሎቱ ዳኞች በጉዳዩ ላይ ተወያይተዋል። በክስ ላይ የሌሉ አሁን ለደህንነት ምስጢር ለሚሆኑ ቦታዎችን ባይጠቀሱ ነገር ግን ተከላከሉ በተባሉበት ፍሬ ነገር አንጻር ብቻ ቢገለጽ ሲሉም አጽንኦት ሰጥቷል። አቶ ያሬድ በሀገራችን በርካታ የታቀደ የሽብር እቅድን ማክሸፋቸውን አስታውሰው በዚህም የተገኘው ውጤት ጥራት ያለው መረጃ በመሰብሰቡ መሆኑም አክሏል። የደህንነት ተቋም ግልጽ ጥራት ያለው የመረጃ ምንጭ ወይም ብቃት ያለው ወኪል ማሰልጠኑ ለመረጃ ጥራት ያለው ሚና ከፍ ያለ መሆኑንም ጠቅሷል። በዋናነት መረጃ ሲሰበሰብ ማን የት ቦታ መቼ ይሰበሰባል የሚለውን መግለጽ እንደሚከለከል አስረድቷል። በዚህ መልኩ ሽፋን ተደርጎ በልዩ በጀት በጠቅላይ ሚኒስትር ጽሕፈት ቤት ተጽፎ በጥናት የተዘጋጀ የከለላ ወይም ምስጢራዊ ቤት መቋቋሙንም ጠቅሷል። ከእነኚህ ቤቶች አንዱ ጦር ኃይሎች አካባቢ ያለ ምስጢራዊ ቤት ይገኝበታል። ይህ ቤት በግቢው መግቢያና መውጫ የተለያዩ በሮች ያሉትና ማንም እንዲያውቀው የማይፈለግበት ድብቅ ምስጢራዊ ኦፕሬሽን ለመስራትና የመረጃ ባለሙያዎች የመቅረጽ ድምፅ አጠቃቀም፣ የምስጢር አጠባበቅ፣ ሽፋን አጠቃቀም ስልጠና የሚሰጥበት እንዲሁም እጩ ወኪል የማግባባት ስራ የሚሰራበት ድብቅ ቤት ነው ያሉ ሲሆን በልዩ በጀት ከምግብ ጀምሮ ሁሉም ግብዓት የተሟላበት ቤት መሆኑንም አብራርተዋል።
በዚህ ድብቅ ቤት ህጋዊ አደረጃጀት ተፈጥሮ የሚሰራበት መሆኑን የገለጹት አቶ ያሬድ ስልጠና የሚሰጠው ወኪል ከጠላት የታጨ ስለሚሆን ክዶ ቤቱን ቦታውን እንዳይለይ፣ እንዳይጠቆም፣ ጥቃት እንዳያደርስ ወደዚህ ቤት ሲገባና ሲወጣ ፊቱ በሽፋን እንዲሸፈን እንደሚደረግም አብራርተዋል። በዚህ ጊዜ በዛ ተቋም ዝቅተኛ ክትትል ላይ የሚሰሩ ሰራተኞች የወኪሎችን ማንነት እንዳያውቁ ምስጢራዊ እንደሚደረግ የገለጹት አቶ ያሬድ ይህንን ተከትሎ የተቋሙ ዝቅተኛ ሰራተኞች ለአቃቤ ሕግ ምስክሮች ሆነው ሲቀርቡ በዚህ ድብቅ ቤት ማን እንግዳ እንደመጣ አናውቅም፣ ፊቱ ይሸፈናል፣ ምን እንደተነጋገሩ አያውቅም ብለው መመስከራቸው በዚህ መነሻ ነው ሲሉ ዛሬ በሰጡት የተከሳሽነት ቃላቸውም ለችሎቱም አስመዝግበዋል። ይህንን ተከትሎ የተቋሙ ዝቅተኛ ሰራተኞች ለአቃቤ ሕግ ምስክሮች ሆነው ሲቀርቡ በዚህ ድብቅ ቤት ማን እንግዳ እንደመጣ አናውቅም፣ ፊቱ ይሸፈናል፣ ምን እንደተነጋገሩ አናውቅም ብለው መመስከራቸው በዚህ መነሻ ነው ሲሉ የተከሳሽነት ቃላቸው ለችሎቱ አስመዝግበዋል። ፊታቸው የተሸፈኑ ሰዎች ወደ ድብቅ እስር ቤት ይገቡ ነበር ተብሎ በአቃቤ ሕግ ምስክር የቀረበው ስህተት ነው ሲሉ አቶ ያሬድ የገለጹ ሲሆን በወቅቱ የደህንነት ተቋም ተጠሪነቱ ለጠቅላይ ሚኒስትር መሆኑን ጠቅሰው በየ15 ቀኑ የስራ ሪፖርት ለጠቅላይ ሚኒስትር ይልክ እንደነበርም አብራርተዋል። በተጨማሪም ተቋሙ እቅድ አቅርቦ ጠቅላይ ሚኒስትሩ ሲያጸድቁ ብቻ እንደሆነ እንዲሁም የስራ እንቅስቃሴ አፈጻጸም የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ እንደሚቆጣጠረው በግልጽ መደንገጉ ለችሎቱ አብራርተው ቃላቸውን ሰጥተዋል። በእኔ በኩል ሰዎች እንዲያዙም ሆነ እንዲመረመሩ ታስረው እንዲቆዩ ትዕዛዝም ሆነ ግዳጅ አልሰጠውም ያሉት አቶ ያሬድ በህጋዊ መልኩ ሳይንሱን ተከትሎ ከሚሰራ የደህንነት የመረጃ አሰባሰብ ስራ ባለፈም ምንም ህገወጥ የምርመራ አደረጃጀት አልተፈጠረም ሲሉም ቃላቸውን አስመዝግበዋል። በከሳሽ አቃቤ ሕግ በኩል ቀደም ብሎ ለምስክር ጥበቃ የተደረገ መሆኑን ተገልጾ የምስክር ማንነት ሊገለጽ አይገባም ሲል ተቃውሞ አቅርበዋል። በጠበቃ ሀብቶም ከሰተና በጠበቃ ዮሴፍ ኪሮስ በኩል ደግሞ የምስክር ማንነት አይገለጽ መባሉን የተከሳሾችን የመከላከል መብት የሚገድብ መሆኑን ገልጿል። በእያንዳንዱ መከላከያ ማንነት ይገለጻል፣ ስለዚህ ሊገደብ አይገባም ሲሉም ተከራክረዋል። ፍርድ ቤቱ ሌሎችም ተከሳሾች ቃላቸውን እንዴት መስጠት እንዳለባቸው መግለጽ እንዲያስችል መርምሮ ብይን ለመስጠት ለአርብ ግንቦት 26 ቀን ተለዋጭ ቀጠሮ ሰጥቶ ነበር። በዚህ መዝገብ እንዲከላከሉ የተባሉ 14ኛ ተከሳሽ አቶ ውበት ገብረ እግዚአብሔር፣ 26ኛው ተከሳሽ አቶ ማርክ ፀሐዬ የመከላከያ ማስረጃ ለማቅረብ አስቸጋሪ ነው በማለት በተለይም አቶ ማርክ ፀሐዬን በአሁኑ ወቅት የደህንነት ሰራተኞች በመከላከያነት ምስክርነት ይቀርቡልናል የሚል እምነት ስለሌለን ፍርድ ቤት ይሰጠን ሲል ማመልከታቸውን ተከትሎም ፍርድ ቤቱ መርምሮም ፍርድ ለመስጠት ለሰኔ 10 ቀን ቀጥሯቸዋል። ምስክሮቹ ያስረዱታል ተብለው በጠበቆች የተያዘ ጭብጥና ቀጥሎ የሆነው ነገር ደግሞ እናቅርብላችሁ። ምስክሩ ከ1978 ዓመተ ምህረት ጀምሮ በደርግ፣ በኢህአዴግ እንዲሁም በብልጽግና መንግስታት ከተራ የደህንነት ኦፊሰር እስከ አሰልጣኝና በክንፈ የደህንነት ማሰልጠኛ ኢንስቲትዩት አስተማሪ የነበሩና ከ3 ዓመት በፊት በጡረታ የተገለሉ ሆነው የመረጃ ወይም የደህንነት ኪነ ሙያ ወይም intelligence ሳይንስ ስለመሆኑ አለመሆኑ፣ ለምን ዓላማ እንደሚያገለግል፣ በኢትዮጵያ ከመቼ ጀምሮ ስራ ላይ ዋለም፣ አንድ የደህንነት ባለሙያ በሙያው ለመስራት ምን ምን መስፈርቶችን ማሟላት እንዳለበት፣ የደህንነት ሙያ ስንት ዘርፎች እንዳሉት፣ የመረጃ አሰባሰብ ዘዴዎች ወይም ምን ምን እንደሆኑም፣ ስንት አይነት መረጃና የመረጃ ምንጮች እንዳሉም፣ በሰብአዊ መረጃ human intelligence እና በክትትል surveillance officer ነት የሚወሰደው ስልጠናም ሆነ የሚሰራው ስራ ተመሳሳይ ወይም የተለያየ መሆን አለመሆኑም፣ የመረጃ ኪነ ሙያ መርሆች ምን ምን እንደሆኑ፣ ወኪል እንዴት እና ከየት እንደሚመለመል፣ የወኪል መቀስቀሻ ምክንያቶች ምን ምን እንደሆኑ፣ safe house ወይም በክሱ ላይ ድብቅ እስር ቤት የተባለው ምን እንደሆነም፣ ለምን ዓላማ እንደሚውል፣ በዓለም አቀፍ ደረጃ የሚሰራበት በመረጃ ኪነ ሙያ የመረጃ ትንተና የተመደበ ሰው ከየትና በምን መልኩ የመጡ መረጃዎች እንዴት አድርጎ እንደሚተነተንና ተያያዥ ጉዳዮች ሁሉ ከሳይንሳዊ ሙያው አንጻር እንዴት እንደሚሰራባቸው ያስረዳሉ ተብሎም ጭብጥ ከተያዘ በኋላም አቃቤ ሕግ ጭብጡ ግልጽ አይደለም ብሎም ጭብጡ የተቃወመ ሲሆን የተቃውሞውም ምስክሩ ሳይንሱንና የዓለም አቀፍ አሰራሩን ነው የሚያስረዱት ወይስ የኢትዮጵያ ጭምር ያስረዳሉ የሚለው እንዲብራራለት ከጠየቀ በኋላም በተከሳሾች ጠበቆች በኩል ሳይንስ አየር ላይ የተንጠለጠለ ክልሰ ሐሳብ አለመሆኑን አገራት በተግባር እንዴት እንደሚሰሩበት ሲገልጹም በኢትዮጵያም በተመሳሳይ በተለያዩ መንግስታት የተሰራበትን አሰራር እያነሱም ሊያስረዱ ይችላሉ በሚል ምላሽ ሰጥቷል።
በመቀጠል አቃቤ ሕግ ምንም እንኳን ምስክሩ ከደህንነት ተቋሙ የበላይ ኃላፊ ፈቃድ ሳያገኘው ሊመሰክሩ አይገባም ብለውን ያነሳነውን ተቃውሞ በፍርድ ቤቱ ውድቅ የተደረገብን ቢሆንም የደህንነት ተቋሙ አሰራር፣ አደረጃጀት ወይም ምስጢር የሚመስል ነገር የሚነኩ ከሆነ ይህ ጉዳይ የወንጀል element ያለውና በወንጀል ሊጠየቁ እንደሚችሉ ለምስክሩ ሆነ ለጠበቆቹ ማሳሰብ እንወዳለን በማለት ምላሽ ሰጥቷል። ከዚህ በመቀጠል ምስክሩ እንዲመሰክሩ ቦታቸው ከያዘ በኋላም ስማቸው፣ አድራሻቸው ካስመዘገቡ በኋላም ለፍርድ ቤቱም ባለፈው ችሎት ቀርበው ሊመሰክሩ አይገባም ከተባልኩ በኋላም የተለያዩ ጫናዎች ያሉብኝ በመሆኑ በዚህ ሁኔታም እንዴት መመስከር እንደምችል ፍርድ ቤቱ የሆነ ነገር ቢለኝ በማለት ለችሎቱ ጠይቀዋል። ፍርድ ቤቱ በበኩሉ ሳይንሱ ሲያስረዱ በአንድም በሌላም የተቋሙን አሰራር መንካቱ አይቀርም፣ ልመሰክር አልመሰክር የሚለው እኛ መወሰን አንችልም፣ ሊመጣብኝ ይችላል የሚሉትን ተጠያቂነት ግምት ውስጥ አስገብተው መመስከር ያለመመስከር የእርሱ ኃላፊነት ነው። ሕጉ ላለመመስከር ከፈለጉ ጠበቃ ይሰጥዎታል ካላቸው በኋላም ሕጉ ላለመመስከር ከፈለጉ ጠበቃ ይሰጥዎታል ካላቸው በኋላም ከተከሳሾቹና ከጠበቆቻቸው ትንንሽ ጊዜ ወስዳችሁ ተመካከሩ ተብሎ ችሎቱ ለተወሰነ ደቂቃ እረፍት ካደረገ በኋላ ተከሳሾችና ጠበቆቻቸው ምስክር በመጣ ቁጥር በወንጀል ሊጠየቅ ይችላል እየተባለ ማስፈራሪያ እየተነገረ ተከሳሾች ከስራቸውና ከሙያቸው በተያያዘ ተከሰው አቃቤ ሕግ በድብቅ የተቋሙ ኃላፊ ፈቃድ ሳይመጣም የሀገር ምስጢር እያወጣ በተከራከረበት እኛ ተከሳሾች የመከላከል መብታችን እንዳንጠቀም አቃቤ ሕግ ሆን ብሎ እየከለከለን በመሆኑ ክርክሩን መቀጠል የማይችሉ መሆናቸውንና ሌሎች ምክንያቶችን በጽሁፍ ለችሎቱ በማቅረብና የቀረበውን ጽሑፍ በንባብ እንዲሰማ ከተደረገ በኋላ ከደህንነት ተቋሙ የሚመጡ ማስረጃዎች በተመለከተ ክርክሩ ተገደው መቀጠል እንዳልቻሉ አሳውቀው ያቋረጡት መሆኑም ተገልጿል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስጓንን እየ።